Guys, እንዴት ናችሁ? ደህና ናችሁ ወይ? አለሁኝ። እኔ በጣም ደህና ነኝ። I know ጠፍቻለሁኝ። As I said, like, I'll be taking break። ስለዚህ ያለፉትን 3 ሳምንታት ከ YouTube እንግዲህ እረፍት ወስጄ ነበር ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ hi hi hi፣ ስሜ ህሊና ነው። እንግዲህ በህሊና's Lifestyle Vlog ለእናንተ የሚጠቅሙ ሀሳቦችን እያነሳው እገኛለሁ። Life is school፣ ህይወት በጣም ትልቅ ትምህርት ቤት ነው። ስለዚህ ህይወት ከምታስተምረኝ አንዳንድ ነገሮች ለእናንተ እየመጣው share የማደርግበት ቻናሌ ነው ማለት ነው። ቤተሰብ ለሆናችሁ ደግሞ subscribe አድርጋችሁ የምትከታተሉኝ በጣም ላመሰግናችሁ እወዳለሁ። And yeah, welcome እላለሁኝ ማለት ነው። So የዛሬው ርዕስ ስለ መጠበቅ ነው የምናወራው ዛሬ። Waiting በጣም ደስ የሚል ነገር ነው። Waiting በጣም encourage መደረግ ያለበት ነገር ነው። በሚጠብቁ ሰዎች፣ በነገሮች ላይ ጊዜን ወስደው አስበው አቅደው የሚመሩ ሰዎችን ማጣደፍ የለብንም። Let them take their time, let them enjoy life the way they wanted it. So ዛሬ ስለዛ ነው የምናወራው። ስለዚህ ይሄን ቪዲዮ የምታዩ ሰዎች በሰዎች ህይወት ጠያቂ የሆናችሁ ሰዎች ልትሆኑ ትችላላችሁ፣ or ደግሞ waiting ላይ ያላችሁ ሰዎች ልትሆኑ ትችላላችሁ። ስለዚህ ዛሬ ማውራው ለሁለቱም person ነው ማለት ነው። ይሄ ሰዎችን እየሄዳችሁ መች ነው እንደዚህ የምታደርጊው፣ መች ነው የምትመረቂው፣ መች ነው ስራ የምትይዢው፣ መች ነው ጓደኛ የምትይዢው ሊሆን ይችላል፣ መች ነው የምታገቢው፣ መች ነው የምትወልጂው እያላችሁ ሰዎችን በጣም ብዙ ጥያቄ ለምትጠይቁ ሰዎች እና at the same time ደግሞ በህይወታችሁ ነገሮችን በማስተዋል የምትወስኑ ሰዎች፣ ማለት በህይወታችሁ ነገሮችን በጥድፊያ ሰው ስላረገው ሳይሆን በማስተዋል ለምትወስኑ ሰዎች ደግሞ ዛሬ encourage ላረጋችሁ፣ ልክ ናችሁ ልላችሁ ነው የመጣሁትኝ ማለት ነው። So yeah, እንግዲህ ወደ ቪዲዮ ስገባ ዛሬ ስለመጠበቅ ነው የምናወራው ብያለሁኝ። As we all know, በዚህ century፣ በዚህ ዘመን everything has become fast food. Like, if I want to order something online, like, I can just take my phone፣ ስልኬን ወስጄ በአንድ ደቂቃ ውስጥ I can order anything that I want. Like, እንደዛ ፈጣን ነው የሆነው እና በዚህ ዘመን ሁሉም ነገር በጣም የፈጠነበት ዘመን ነው ማለት ነው። ሰው ለምሳሌ መጠበቅ የማይችል ሰው, like, if they want, they can date online. Like, online date ማድረግ ይቻላል። ኦንላይን ምግብ order ማድረግ ይቻላል። ኦንላይን ይሄን like you can book hotel online book ማለት like globalization is good፣ በጣም ደስ የሚል ነገር ነው። Globalization በጣም of course encourage የምናደርግበት፣ ከዛ ደግሞ benefited እየሆንን እየተጠቀምንበት አለን። ነገር ግን at the same time ደግሞ globalization በህይወታችን when it comes to life እየጎዳን ነው ብዬ አስባለሁ። በነገሮች ላይ እንዳንጠብቅ or የሚጠብቁ ሰዎችን፣ በነገሮች ላይ ቀስ ብለው ውሳኔን የሚወስኑ ሰዎችን ደግሞ እንደ ፋራ፣ እንደማያውቁ እየተቆጠሩ አሉ እና ዛሬ ስለዛ ርዕስ ነው የምናወራው። ስለዚህ ወደ ርዕሴ ከመግባቴ በፊት ሶስት different types of people explain ላደርግ ፈልጋለሁ። ሶስቱ የሰዎች አይነቶች እና የመጀመሪያው ምንድን ነው? አንዳንድ ሰዎች fast food lovers ናቸው እና ለነገሮች መጠበቅ አይፈልጉም። በቃ የፈጠነ ነገር፣ የፈጠነ ስራ፣ የፈጠነ ትምህርት፣ የፈጠነ በቃ ማለት በቃ በጣም ፈጣኖች ናቸው። It's just different types of people። Negative ነው positive ነው እያልኩ አይደለም። It's just classify ስናረጋቸው ሰዎችን በሶስት classify አድርገን እንያቸው just ለማየት ነው ማለት ነው። ሁለተኛው ደግሞ in between ያሉ ሰዎች አሉ። የፈጠነን ነገር የሚወዱ አሉ። At the same time ደግሞ ጊዜን ወስደው አስተውለው ነገሮችን ማድረግ የሚፈልጉ ሰዎች አሉ። ሌሎቹ ደግሞ ሶስተኞቹ ምን አይነቶች ናቸው? Saturated food የሚወዱ፣ ማለት የረጋን ነገር፣ እንዴት ነው በእኛ community ም አባባል አለ፣ የረጋ ወተት ቅቤ ይወጣዋል፣ እና ልክ እንደዛው የረጋን ነገር፣ የተረጋጋን ነገር የሚፈልጉ ሰዎችም አሉ ማለት ነው። So this is the three different kinds of people እና there is no problem about the nature. It's just ሰው በቃ እንግዲህ በዚህ አይነት መልክ ተፈጥሯል እና that's the character, the personality, so it doesn't matter, like, if you are one or the other. Like, በዚህ እንግዲህ አንዳንዶቻችን፣ እኔ አሁን ለምሳሌ I am in between፣ ሁለተኛው personality ነኝ። አንዳንዴ ለአንዳንድ ነገሮች ልፈጥን እችላለሁ ለውሳኔ ማለት ነው። አንዳንድ ነገሮች ላይ ደግሞ especially በህይወቴ value የማደርገው ነገር፣ ይሄ ነገር ለህይወቴ ወሳኝ ነው፣ በምለው ነገር I really like to take time፣ በጣም ጊዜ ወስዳለሁ። ስለዚህ በሁለቱ መካከል ነኝ ማለት ነው። እና ከሶስቱ እንግዲህ እናንተ type ን እናንተ ናችሁ የምታውቁት። So it's like there is no problem with that, it's just our personality። እሱን just explain ለማድረግ ነው። እና ስለሚጠብቁ ሰዎች or እየጠበቃችሁ ያላችሁ ሰዎች ዛሬ እንግዲህ እናንተን encourage ላደርግ ነው የመጣሁት። At same time ደግሞ በሰዎች መጠበቅ የሚደነቁ ሰዎች አሉ። ምክንያቱም እነሱ fast food lovers ስለሆኑ በጣም አንዳንድ ሰዎች እንዳልኳችሁ የመጀመሪያው category ውስጥ ነው የሚመደቡት። በቃ መጠበቅ አይችሉም። They are very fast about everything። እና ያኚህ ሰዎች ምንድን ነው የሚጠብቁ ሰዎችን admire ያደርጋሉ። To be honest እኔ ያስተዋልኩት ነገር admire ያደርጋሉ። በጣም ይገረማሉ። "Oh my God, how can she wait? How can she do this?" ብለው admire ያደርጋሉ። ግን እናንተ ጋር ሲመጡ admire እንደሚያደርጓችሁ ሳይሆን የእናንተ መጠበቅ በጣም እንዴት ነው እንደ ugly thing እንደሆነ፣ የሆነ ምርጫ አጥታችሁ እንደምትጠብቁ ነገር አድርገው ያስቧችኋል በህይወታችሁ ማለት ነው። እናንተ ግን መርጣችሁ ደስ ብሏችሁ ህይወታችሁን እየኖራችሁ ነው ያላችሁት። እና ስለዚህ ዛሬ ለሚጠይቋችሁ ሰዎች፣ ግራ ለሚያጋባችሁ ሰዎች መልስ እንዲሆን፣ ደግሞ እየጠበቃችሁ ላላችሁ ሰዎች በነገሮቻችሁ ላይ በስራ ሊሆን ይችላል፣ በ relationship፣ በትዳር፣ በ vision ኣችሁ፣ በአላማችሁ፣ በ business፣ by any means እየጠበቃችሁ ላላችሁ ሰዎች good job፣ ትክክለኛውን ነገር እያደረጋችሁ ነው ለማለትን ነው የምወደው ማለት ነው። ስለዚህ we will be talking about the characteristics፣ እየጠበቅን ሳለ in our waiting time የትኛው behavior ነው በእኛ ላይ መታየት ያለበት፣ የትኛውስ character ነው የትክክለኛ የ waiting character በሚል ትንሽ point ኦችን discuss እናደርጋለን ማለት ነው። So ሰዎች ማወቅ ያለባቸው ብዬ የማስበው የመጀመሪያው የሚጠብቁ ሰዎች የሚጠብቁት suffer ማድረግ ስለማይፈልጉ ነው። መሰቃየት አይፈልጉም። ለዛም ነው they would like to take time ማለት ነው። ሌላው ደግሞ የሚጠብቁ ሰዎች አላማ ያላቸው ሰዎች ናቸው። ስለዚህ የሚጠብቁት ራሱ በአላማ ነው ማለት ነው። ሶስተኛው ደግሞ የሚጠብቁ ሰዎች season ን ተከትለው አይደለም ማለት እንዴት ልበላችሁ፣ ሰው ስላረገ ነገሮችን አያረጉም። ካስፈለጋቸው፣ I mean, like, if they find it necessary ሆኖ ካገኙት፣ በህይወታቸው አስፈላጊ ሆኖ ካገኙት ብቻ ነው ነገሮችን የሚያደርጉት እንጂ እንትና ስላረገ እንትና ስላረገች ይሄ seasonal ማለት አሁን ለምሳሌ የጥር ወቅት ኢትዮጵያ ውስጥ የሰርግ ወቅት ነው ይባላል እና የሚጠብቁ ሰዎች የጥር ወቅት የሰርግ ስለሆነ አያገቡም። Do you know what I mean? Like በሰዎች የህይወት ዘይቤ አይመሩም ልላችሁ ፈልጌ ነው። እና ይሄን ካልን ይበቃል። አንድ ሁሌም ከምሳሌ መጽሐፍ ምሳሌዎችን መጥቀስ እወዳለሁ እና በዛ ምሳሌ እንጀምር። So Proverbs 20:22 ላይ፣ ምሳሌ መጽሐፍ 20 ከቁጥር 22 ላይ አንድ ቃል አለ። እሱም እንደዚህ ይላል፣ ክፉ እመልሳለሁ አትበል፣ እግዚአብሔርን ተማመን እርሱም ያድንሃል። እና የመጀመሪያው የ waiting ማለት በመጠበቅ ውስጥ ያሉ ሰዎች character ወይም በቃ መሆን ያለበት የምትጠብቁ ሰዎች መረዳት ያለባችሁ የመጀመሪያው ነገር ምንድን ነው? Waiting ኣችሁን enjoy የምታደርጉት it's because you trust the Lord። በቃ እኔ አሁን መጠበቅን enjoy የማደርገው by anything እኔ በጣም ማለት መጠበቅን enjoy የማደርገው ህሊና የሆነ ሰው ስለሆነች አይደለም። እኔም እንደማንም የራሴ ድክመት አለኝ። የራሴ ጥንካሬ እንዳለኝ ሁሉ በጣም የምደክምባቸው በጣም ብዙ ነገሮች አሉና ልታበይ ምናምን አይደለም እናንተ ፊት የምመጣው፣ "I can do this" ምናምን ልል አይደለም። አይደለማ፣ ሰው ስለሆንን እንደክማለን። It's very natural thing። በዛ ልታፍሩም አይገባም። እና ምን ልላችሁ ነው፣ waiting ን ግን መጠበቅን ግን በጣም enjoy አደርጋለሁ። ያንን enjoy የማደርግበት የመጀመሪያው ምክንያት ምንድን ነው? Because I trust the Lord፣ እግዚአብሔርን ስለማምነው በህይወቴ በሚያስፈልጉኝ ነገሮች በቃ እግዚአብሔርን አምነዋለሁኝ እና waiting ኤን happy የሚያደርገው፣ ደስተኛ የሚያደርገው እግዚአብሔርን መታመኔ ነው። ስለዚህ እዚህ ቃል ላይ እንደተጻፈው የምሳሌ መጽሐፍ 20 ከቁጥር 22 ላይ "ክፉን እመልሳለሁ አትበል፣ እግዚአብሔርን ተማመን፣ እርሱም ያድንሃል።" ስለዚህ waiting ላይ ያላችሁ ሰዎች መረዳት ያለባችሁ ነገር ቢኖር እናንተ ከማንም የተሻላችሁ ሰዎች አይደላችሁም። ማለት ቅድም describe እንዳረኩት there are different kinds of people። ስለዚህ መጠበቅ የሚወዱ ሰዎች በጣም special ሰዎች ናቸው ምናምን ማለት አይደለም። We are just different kinds of people ማለት ነው እንጂ it's just ከማንም አትበልጡም፣ ማንምም ከእናንተ አይበልጥም። ይሄንን እውነት መረዳት አለባችሁ። ስለዚህ የምትጠብቁ ሰዎች you guys are enjoying the wait because you trust the Lord። በቃ እግዚአብሔርን ስለምታምኑ ብቻ መሆን አለበት እንጂ እናንተ ከሰዎች የተሻላችሁ፣ እናንተ character wise በጣም ጥሩ ሰዎች ስለሆናችሁ ምናምን ምናምን በዛ እንዳትረዱ። ስለዚህ የመጀመሪያው መረዳት ያለባችሁ እውነት ምንድን ነው? Waiting enjoy የሚደረገው በቃ እግዚአብሔርን ስለምንተማመን ብቻ ነው በህይወታችን። And then yeah, we are still discovering ourselves, figure out እያደረግን ነው ነገሮችን፣ የምንፈልገውን ነገር ለማወቅ፣ የምንፈልገውን ነገር፣ የቱን direction ነው መምረጥ የምንፈልገው፣ የቱን career፣ በቃ ማለት እንዴት ነው ይሄንን ነገር discover እያደረግን ስላለን we enjoy waiting። እና that's the first reason ማለት ነው ሰዎች ማወቅ ያለባቸው ነገር። And ሁለተኛው ደግሞ ምንድን ነው? ሰዎች wrongly የሚረዱት ብዬ የማስበው ነገር ማለት የሰውን ልጅ አላማ ሁሉ አንድ የማድረግ ነገር አለ። በተለይ በ Ethiopian community ውስጥ ማለት ወንድ ሁሉ አንድ አይነት ሰው እንደሆነ፣ ሴት ልጅ ሁሉ አንድ አይነት እንደሆነች፣ every single woman ወይም every single man አንድ አይነት እንደሆነ ወይም አንድ አይነት ፍላጎት እንዳለው፣ every የተጋባ ሰው አንድ አይነት ምኞት እንዳለው፣ በቃ እንዴት ነው ይሄ ነገሮችን ወደ አንድነት የማምጣት ችግር አለ። እና ለዛም ይመስለኛል waiting መጠበቅ የሆነ በቃ እድላችሁ እንደው በቃ እድላችሁ like no chance ኖራችሁ፣ ምንም እድል አታችሁ፣ ማለት ፈላጊ አታችሁ ምናምን የሚመስለው ሰውም አለ። ማለት ምርጫችሁ እንደሆነ ራሱ ማይረዳ ሰው አለ። እና waiting ምርጫም ነው ማለት like it's an option፣ ሰው የሚመርጠው ነገር ነው እንጂ እድል ታቶ ምናምንም አይደለም። እና ይህንን መረዳት አለባቸው ሰዎች፣ ወይም እየጠበቃችሁ ያላችሁ ሰዎች ይህንን መረዳት አለባችሁ። እናንተ እድል አታችሁ አይደለም፣ ተስፋ ቆርጣችሁ አይደለም፣ በዙሪያችሁ ሰው አታችሁ አይደለም። ማለት እንዴት ነው career wise ቢሆን business wise ለነገሮች ጊዜ እየወሰዳችሁ ነው፣ እየተማራችሁ ነው ያላችሁት። እዛ ጋር ያሰባችሁት ነገር ላይ ለመድረስ እየተራመዳችሁ ነው ያላችሁት እንጂ ተስፋ ቆርጣችሁ አይደለም። እና ያንን ማስተዋል አለብን። Yeah, ስለዚህ everybody has a dream life that they want። እና ለዛም ነው አንዳንድ ሰዎች መጠበቅን ይመርጣሉ፣ በነገሮች ላይ ጊዜን መውሰድን ይጠብቃሉ ማለት ነው። Yeah, so ስለዚህ ሰዎችን like እንደዚህ አርጊ እንደዛ አርጊ ምናምን ብለን ማጣደፍ መጠያየቅ አያስፈልግም። ሰዎች ስለ ራሳቸው ህይወት they know። ከነሱ በላይ ደግሞ እግዚአብሔር ስለ እነሱ ህይወት በጣም ያውቃል። እና በሰዎች ህይወት እየገባን ይህንን አርጊ ያንን አርጊ አንበል። የሚጠብቁ ሰዎች እንዳልኩት በጣም በማስተዋል ነገሮችን ሰው ስላረገ ሳይሆን ከእነሱ angle ስለሚያዩ ነው መጠበቅን የሚወዱት እና ያንን መረዳት አለብን ማለት ነው። So ሌላው yeah, የሚጠብቁ ሰዎች ትክክለኛውን ጊዜ፣ ትክክለኛውን ቦታና ትክክለኛ ፈቃድ፣ የእግዚአብሔርን ፈቃድ በህይወታቸው ስለሚጠብቁ ለዛም ነው they don't want to do something because ጊዜው ስለሆነ ምናምን። እና they wait for the right time, for the right moment, for the right place, for the right thing ማለት ነው። ቅድም እንዳልኩት እነሱ በጣም አዋቂዎች ስለሆኑ ሳይሆን እግዚአብሔርን ስለሚተማመኑ፣ እግዚአብሔር ደግሞ ስንተማመነው ትክክለኛውን ጊዜ ይነግረናል፣ ትክክለኛውን ሰዓት ይነግረናል፣ ትክክለኛውን ቦታ ይነግረናል። እና መጠበቃችንን enjoy የምናደርገው just because we trust in the Lord, that's the only reason። እና ይሄ ነው ማለት ነው። ሶስተኛው reason ደግሞ waiting does not mean ተስፋ መቁረጥ። ቅድም ይሄንን ላነሳው ሞክሬያለሁ፣ ግን ደግሞ በሰፊው ላነሳው ፈልጋለሁ። መጠበቅ ተስፋ ከመቁረጥ ጋር አንድ አይነት አይደለም እና በመጠበቅ ውስጥ ተስፋ የቆረጣችሁ ሰዎችም ካላችሁ በዚህ ላይ ላወራችሁ ፈልጋለሁ ማለት ነው። እና የሚጠብቅ ሰው actually በስራ ላይ ያለ ሰው ነው፣ መሆን ያለበትም ያ ነው። እና በጥበቃችሁ ተስፋ የቆረጣችሁ ሰዎች ካላችሁ ዛሬ encourage ላደርጋችሁ ፈልጋለሁ። ልትስተካከሉ፣ ልትመለሱ ይገባል። ምክንያቱም የሚጠብቅ ሰው በስራ ላይ መሆን አለበት። ራሱን discover እያደረገ መሆን አለበት። Life ን በመረዳት መሆን አለበት። ማለት ምንድን ነው የምፈልገው? ምንድን ነው ጎሌ? ምንድን ነው ግቤ? ማለት በስራ ሊሆን ይችላል። ምንድን ነው የማስበው? Next year what can I do? የትኛው ነው improvement improve ማድረግ የምፈልግበት ኩቲንግ። ስለዚህ waiting ኣችን effective መሆኑን፣ የእኛ waiting ከተስፋ መቁረጥ ጋር አንድ አለመሆኑን ማረጋገጥ ይኖርብናል ማለት ነው። ማለት waiting ሲባል እጃችንን አጣጥፈን just ተስፋ ቆርጠን ውይ ይሄ ነገርማ አይሆንልኝም ብለን እንደዛ የምንጠብቀው መጠበቅ ለእኔ መጠበቅ አይደለም። Honestly ያ ተስፋ መቁረጥ ነው። እና የእውነት ራሳችሁን deep in check አድርጉ። ማለት ተስፋ ነው የቆረጣችሁት ነው you guys are really waiting? እና ያንን በእውነት በጣም check ማድረግ አለብን። ስለዚህ ያንን check የምታደርጉበት መንገድ ምንድን ነው? ቅድም እንዳልኩት waiting needs purpose and work። ስለዚህ የምትፈልጉት ነገር አዲስ ስራ ቢሆን፣ የምትፈልጉት ነገር ማለት እንዴት ነው graduation፣ የሆነን ፕሮጀክት መስራት ቢሆን፣ የምትፈልጉት ነገር ትምህርታችሁን መጨረስ ቢሆን፣ የምትፈልጉት ነገር relationship ቢሆን፣ ትዳር ቢሆን፣ family መመስረት ቢሆን፣ ስለዛ ነገር ምን እያረጋችሁ ነው? ማለት are you at least like ስለዛ ነገር እያነበባችሁ ነው? ስለዛ ነገር እየጸለያችሁ ነው? ስለዛ ነገር እውቀት እየሰበሰባችሁ ነው? Purpose ኡንስ አውቃችሁታል? ማለት እንዴት ነው አሁን marriage ን ስታስቡ ምንድን ነው የምታገቡት? ለምንድን ነው? ማለት ምንድን ነው purpose ኣችሁ? Just ብቻችሁን ላለም መኖር ስላቃታችሁ ማለት you know what I mean? Like የዛን ነገር purpose ን ማግኘት፣ ከዛ ደግሞ ስለዛ ነገር መስራት ያስፈልጋል ማለት ነው። እና እንግዲህ check አድርጉት ማለት ነው መጠበቃችሁ ተስፋ መቁረጥ አለመሆኑን ማለት ነው። እንግዲህ ዛሬ ያ ስለ waiting ትንሽ ልላችሁ ነው የፈለግኩት። ምክንያቱም እኔም በዚህ ሳምንት የተማርኩት ትልቅ lesson waiting በጣም proud የሚደረግበት ነገር፣ ማለት ሰው ተስፋ ስለቆረጠ ሳይሆን purpose ስላለው እንደሚጠብቅ ያንን ስለተረዳው share ላርጋችሁ ብዬ ነው። ስለሰማችሁኝ፣ ከኔ ጋር ስለነበራችሁ አመሰግናለሁ። And don't forget to subscribe, like and share። ምክንያቱም አይታወቅም፣ እናንተ share ስታደርጉት at least አንድ ሰው ሊጠቀምበት ይችላል እና ይጠቅማል ብላችሁ ካሰባችሁ፣ I know it's very important, share አርጉት ማለት ነው። Thank you for listening። በጣም ነው የምወዳችሁ። ተባረኩልኝ። እስከሚቀጥለው ሳምንት bye bye።